የ2014 ዓ.ም. መባቻ አምስቱ የጳጉሜን ቀናት ልዩ ልዩ ስያሜዎችን በመስጠት የኢትዮጵያን የድል ብስራት በሚሰብኩና የሕዝቧን አንድነት በሚያጠናክሩ ሁነቶች እያከበረ የሚገኘው የአዲስ አበባ ከተማ አስተዳደር ጳጉሜን 2 ቀንን የአገልጋይነት ክብር ቀን በሚል ሰይሞ እየዘከረ ይገኛል። በአዲስ አበባ ከተማ ማዘጋጃ ቤት ከተማዋን ምቹ መኖሪያ ለማድረግ 24 ሰዓት በቅንነት እያገለገሉ የሚገኙ የጽዳትና የእሳትና ድንገተኛ አደጋ ሰራተኞችን፣ የፌዴራልና የአዲስ አበባ ፖሊስ አባላትን እንዲሁም የደንብ ማስከበር ኦፊሰሮችን ስለ ቅን አገልግሎታቸው በማመስገንና የበዓል መዋያ ስጦታ በመስጠት ቀኑ ሲከበር አገልጋይነት ክብር ነው ብለዋል ምክትል ከንቲባ ወይዘሮ አዳነች አቤቤ።
አገልጋይነት ክብር ነው። የራስን ሕዝብና ሀገርን ደግሞ በቅንነት ማገልገል ከክብር ሁሉ የላቀ ክብር ነው። ማገልገል በእርግጥ ትልቅ ክብር ነው። ለሕዝባችን በ2013 ለምርጫ ስንቀርብ ዝቅ ብለን እናገለግላችኋለን ብለን ቃል ገብተናል። ዛሬ ይሄ ቀን እስከ ዛሬ በታማኝነት፣ በቅንነት፣ በትጋት ያገለግሉንን አገልጋዮቻችንን እያመሰገን ለሕዝባችን ደግሞ ዝቅ ብለን እናገለግላችኋለን ብለን የገባነውን ቃል የምናድስበት ዕለት ነው። ዝቅ ብለን ማገልገል ግድ ይለናል። የምርጫ ጉዳይ አይደለም። ሕዝብ ኃላፊነት ሲሰጠን አገልግሉን ብሎ ነው። በተለይ ለመንግስት ኃላፊዎች የተሰጠን ስፍራ፣ የተሰጠን ኃላፊነት እንድናገለግል፣ ታማኝ አገልጋዮች መሆን እንድንችል ነው። የመንግስት ሰራተኞች ደግሞ ስንቀጠር የመንግስት ሰራተኞች ሆነን ወይም ስንመደብ እኛ ልናገለግል፣ ህዝቡ ደግሞ እንድናገለግለው ለኛ አስፈላጊውን ደሞዝና ሁኔታዎች የማመቻቸት ኃላፊነት ሊወጣ ነው። ከህዝባችን ጋር ያለን ግንኙነት የሰራተኛና ያሰሪ ነው። ህዝቡ ነው ያሰሪነትን ስፍራ የሚወስደው። እኛ ሰራተኞች ነን፣ ለህዝቡ አገልጋዮች ነን፣ ታዛዦች ነን፣ አድማጭ ነን። ህዝባችን ሁል ጊዜ የሚለን በታማኝነት አገልግሉን፣ በዝቅታ አገልግሉን፣ በትጋት አገልግሉን፣ አዳምጡን የሚለውን ነው። ይህንን የማለት ኃላፊነትም ስልጣንም ስላለ ነው።
አገልጋይነት በመንግስት ስራ ውስጥ ብቻ ሳይሆን በሁሉም ስፍራ ያለን ያሉት ምክትል ከንቲባ አዳነች አቤቤ አገልግሎትን በቅንነትና በታማኝነት መስጠት እንደሚያስፈልግም ነው የተናገሩት።
ማገልገል ታማኝነትን ይጠይቃል። ማገልገል ቅንነትን ይጠይቃል። ማገልገል ዝቅ ማለትን ይጠይቃል። ማገልገል ሁል ጊዜ ትጋትን ይጠይቃል። ነገር ግን አገልግሎት ያለው መንግስት ቤት ብቻ አይደለም። በግል ተቋማቶች አሉ፣ በንግድ ተቋም አለ፣ በእምነት በቤተ እምነት አገልግሎት አለ። በተለያዩ ስፍራዎች ሁሉ አንዳችን አገልጋይ ሌሎቻችን ደግሞ ተገልጋዮች ነን። ይሄ ቅንነት፣ ይሄ ታማኝነት፣ ይሄ ዝቅታ የሚያስፈልገው በሁሉም ስፍራ ነው ማለት ነው።
በአገልጋይነት ክብር ቀን ምስጋና የቀረበላቸው የጽዳት፣ አደጋ መከላከልና የጸጥታ ኃይሎች ተወካዮች በበኩላቸው ሕዝብን በቅንነት ማገልገል በራሱ ክብር ቢሆንም የከተማ አስተዳደሩ ለአገልግሎታችን እውቅናና ምስጋናን መስጠቱ ለቀጣይ ስራችን ሞራል ሆኖናል ይላሉ።
ፌዴራል ፖሊስ ለአዲስ አበባ ፖሊስ ጋር፣ ከመከላከያም ጋር፣ ከሁሉም ጸጥታ አካላት ጋር በጋራ ተባብሮ በጥምር ነው የምንሰራው። አመት በዓል ሲመጣ አንዳንድ ነገሮች እንዳይፈጠሩ ቀድመን ከአመት በዓልም በፊት አመቱ ሙሉ ስንሰራ ነበርና አሁን ካለው ከወቅቱ አንጻር የተሻለ ነገር እየሰራን ያለ። ለፌዴራል ያው ወደ 9 የሚሆን በሬ ተሰጥቶናል። በጣም ደስ ነው የሚለን፣ እጅግ እናመሰግናለን። በጣም የተሻለ ነው።
በመጀመሪያ ደረጃ እኛ በፖሊስ ስንቀጠር የአገልጋይነት ስሜቱ አለ በውስጣችን። ህዝብን ለማገልገል የተነሳ ነው። ደከመን ሰለቸን ሳይል እንደተባለውም ቁር ፀሐዩ ሳይበግረን እያገለገልን ያለው ህዝብ ህብረተሰባችን የበለጠ የበለጠ እንድንነሳሳ የሚያደርግ ነው ብዬ ነው የምገምተው እኔ።
በእውነቱ በጣም ነው ደስ ያለኝ። በዚህ አገልጋይነት በጳጉሜ 2 ክብር ተሰጥቶን በቦታው ላይ ተገኝተን ይህንን ሽልማትና ይህንን አመት በዓልን ባዶ እጃችሁን አትውሉም ተብሎ የተሰጠን ግብአት በጣም ደስ ይላል። እኛም ህዝባችንን ስናገለግል ህይወታችን ሰውተን ለህዝባችን ቆመን stand by 24 ሰዓት ሙሉ ለህዝባችን እንደምናገለግለው እግዚአብሔር ይመስገን ያው ክብር ተሰጥቶን በክብሩም ቦታው ላይ ተገኝተን ክብር ያገኘንበት ቀን ነው ዛሬ።
በመርሃ ግብሩ በከተማዋ በየደረጃው ለሚገኙ የጽዳት፣ አደጋ መከላከልና የጸጥታ ኃይሎች አባላት የበዓል መዋያ ግብዓቶችና የሰንጋ ስጦታ ተበርክቶላቸዋል።